የመልእክታችን ክፍሉ ያለው ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 እስከ 18 ያለው ነው። መንፈሳዊ ውጊያን ለመረዳት ቀድመን ማወቅ ያለብን criteria ዎች አሉ። ቀድመን ማወቅ ያለብን መሰረታዊ የሆኑ ነገሮች አሉ። የመጀመሪያው ነገር ሁለት ዓለሞች አሉ። ሁለት ዓለም አለ። እነኚህ ሁለት ዓለሞች የመጀመሪያው የሚታየው የሚባል ዓለም አለ፣ የማይታየው የሚባል ዓለም አለ። እኔ አሁን እናንተን እኮ ዛሬ በድፍረት ስለማይታየው ዓለም ለማስተማር የተነሳሁት እኮ እናንተ መንፈሳዊ ሰዎች ስለሆናችሁ እንጂ ለፍጥረታዊ ሰው የሚገባው የሚታየው ዓለም ብቻ ነው አይደል? ስለዚህ ሁለት ዓለሞች አሉ። መጽሐፍ ቅዱስ ስለ ሁለት ዓለም ያስተምራል። የመጀመሪያው የሚታየው ዓለም ነው። ይሄ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ እግዚአብሔር ምድርንና ሰማያትን ፈጠረ ይላል። ስለዚህ ይሄ የተፈጠረው እግዚአብሔር የፈጠረው ግዑዝ የሆነ የሚታይ፣ የሚዳሰስ፣ የሚቀመስ፣ የሚነካው ይሄኛው ስጋ የለበሱ ፍጥረታት የሚኖሩበት ዓለም ማለት ነው። እግዚአብሔር የፈጠረው ዓለም ይሄኛው ግዑዝ ዓለም የመጀመሪያ ዓለም ነው። ግን መጽሐፍ ቅዱስ ይሄኛው ዓለም ብቻ እንዳለ አይደለም የሚነግረን፣ ሌላ የማይታይ ዓለም እንዳለ ይነግረናል። ስለዚህኛው ስለ ግዑዙ ዓለም መጽሐፍ ሲነግረን ዕብራውያን መጽሐፍ ምዕራፍ 1 ቁጥር 6 ላይ እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይሰግዱ ነበር ይላል። ትዝ ይላችሁ ከሆነ ይሄ የኢየሱስ ክርስቶስን በድንግል ማርያም በኩል ወደዚህኛው እኛ ወዳለንበት ዓለም ማስገባቱን በሚናገርበት ክፍል ማለት ነው። ስለዚህ ይሄኛው ዓለም እንዳለ መጽሐፍ ይነግረናል። ይሄኛው ዓለም ቅድም እንዳልኳችሁ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 6 ላይ እግዚአብሔር በኩሩን ወይም ጌታ ኢየሱስ ክርስቶስን ወደዚህ ዓለም እንዳስገባው በሚናገርበት ክፍል የዚህን ዓለም መኖር ይነግረናል። ይሄኛው የመጀመሪያው ዓለም ነው። ሁለተኛው የማይታየው ዓለም ወይም ደግሞ መንፈሳዊ ዓለምም ልትሉት ትችላላችሁ እንዳለ መጽሐፍ ይነግረናል። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 3 ላይ አብዛኞቻችን የምናውቀው ቃል አለ። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በምን እናስተውላለን? በእምነት እናስተውላለን። በእምነት ማን ዓለሞች በእግዚአብሔር ቃል ምን እንዳሉ። ስለዚህ የሚለው ዓለም አይደለም፣ ዓለሞች ነው። ገብታችኋል? Plural ነው። አንድ ዓለም አይደለም ያለው ማለት ነው። ዓለሞች ነው ያሉት። እና ይሄኛው ዓለም እዚሁም ክፍል ላይ የሚታየው የማይታየው ብሎ ሲከፍለው ታያላችሁ። ስለዚህ የሚታየው ይሄ ግዑዙ ዓለም እንዳለ ሁሉ የማይታይ የሚባል ሌላ ደግሞ መንፈሳዊ ዓለም እንዳለ የእግዚአብሔር ቃል ይነግረናል። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 21 ላይ ክርስቶስ ከሙታን ሲያስነሳው ካለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ ይልና በዚህ ዓለም ብቻ ሳይሆን ይላል አይደለ? በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ይላል። ይሄኛው ዓለም አለ። Okay, so there is another ዓለም ማለት ነው። Separate ያደርጋቸዋል እዚሁ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 21 ላይ ማለት ነው። ስለዚህ የነኚህ ዓለሞችን መኖር አንድ አማኝ ማወቅ አለበት። እኛ በስጋ የምንኖርበት ይሄ ዓለም ብቻ ሳይሆን እኛ በዚህ ስጋችን access ልናደርገው የማንችለው ሌላ ዓለም አለ። I think ይህንን ነገር ሐዋርያው ጳውሎስ ግልጽ የሚያደርገው በጣም በትንሹ፣ ይሄ እንግዲህ በጣም መጽሐፍ ቅዱስ በ detail የሚያስተምረው ትምህርት አይደለም። ታውቃላችሁ፣ መጽሐፍ ቅዱስ ሁሉም ነገር ላይ በጣም በጥልቀት የሆነ እውቀት አይሰጠንም። ግን የእግዚአብሔርን ቃል ስናነብ ግን እኛ መንፈሳውያን ሰዎች ስለሆንን ቅድም እንዳልኳቸው የምንረዳቸው ነገሮች ግን ይኖራሉ። ጥቂት ጳውሎስ ጥቂት ስለዚህ ጉዳይ ያበራልን ብርሃን በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ የምናገኘው ቃል ነው። ትምክት የሚያስፈልግ ነው፣ አይጠቅምም፣ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ይላል። ቁጥር 2 ላይ ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይ ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንግዲህ እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ ይለናል። Okay፣ አሁን ጳውሎስ እዚህ ቦታ ላይ ይህንን መልእክት ከመጻፉ ከ14 ዓመት በፊት፣ ያው ብዙ የመጽሐፍ ቅዱስ አጥኚዎች ይሄ ሰው ጳውሎስ እንደሆነ ይናገራሉ። አንዳንድ ሰዎች ደግሞ ጳውሎስ አይደለም ይላሉ። Anyways ይሄ መልእክት ከመጻፉ ከ14 ዓመት በፊት ግን በክርስቶስ የሆነ ጳውሎስም ይሁን ሌላ ሰው ማለት ነው በራእይ በመንፈሱ ይሁን በስጋ ይሁን አያውቀውም፣ ግን እስከ ሶስተኛ ሰማይ ድረስ እንደተነጠቀ ይነግረናል። እንግዲህ ሶስተኛ ሰማይ ካልን መቼም አንድ ነገር እርግጠኛ እንጠይቃለን አይደል? ሁለተኛ ሰማይስ አንደኛ ሰማይስ አይደል ተብሎ ይጠየቃል አይደል? ሶስተኛ ከተባለ there is ሁለተኛ there is አንደኛ ማለት ነው። አሁን የማይታየውን ዓለም ነው እያወራን ያለ ነው። ስለዚህ መጽሐፍ ቅዱሳችሁን ስታጠኑ አንዳንድ የመጽሐፍ ቅዱስ አጥኚዎች በምን ይስማማሉ? ይሄኛው እኛ የምንኖርበት ይሄ ግዑዙ ዓለም እግዚአብሔር የፈጠረው ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ የተፈጠረው ሰማይና ምድር የሚባለው የመጀመሪያው ሰማይ እንደሆነ ይናገራሉ። ይሄ የመጀመሪያው ነው ብለው ይናገራሉ። ከዛ ቀጥሎ ደግሞ ከዚህ ዓለም ቀጥሎ ደግሞ ሌላ ሁለተኛ ሰማይ የሚባል እንዳለ ይናገራሉ። ይሄኛው ደግሞ ሶስተኛው ሰማይ የሚባለው እግዚአብሔር የሚኖርበት እግዚአብሔር ያለበት፣ ምክንያቱም ይሄ በክርስቶስ የሆነ ሰው ወንድም ተነጥቆ ሄዶ ያየው ሶስተኛው የሚባለው ሰማይ እግዚአብሔር ያለበት እግዚአብሔር የሚኖርበት እንደሆነ ይነግረናል። እንግዲህ እኛ የምንኖርበትን ይሄ የመጀመሪያውን ሰማይ በእርግጠኝነት even ለዚህኛውም ዓለም by the way መናገር አንችልም። ምክንያቱም ገና ተጠንቶ አላለቅም። ይሄ ራሱ ገና ክርክር እንኳን ሁለተኛውንና ሶስተኛውን ሄደን እንዲህ እንዲህ ነው ከማለት በአእምሯችን ዕብራውያን መጽሐፍ ምዕራፍ 11 ቅድም እንዳነበብኩላችሁ እንግዲህ understanding ኣችን በእምነት ነው። አጠገባችሁ ያለው ሰው የምንስማማው በእምነት ነው ማለት ነው። አሁን ተከራክረን የምንደርስበት አይደለም። እንኳን ላላየነው ሁለት ሰማይ አይደለም፣ አሁን ላይ ለዚህኛው ምድር እንኳን ክርክር ላይ ነን። ጠፍጣፋ ነው፣ ድቡልቡል ነው፣ በዚህ በኩል ነው ያለው፣ በዚያ ነው፣ ሌላ አለ፣ ሌላ ጋላክሲ፣ ሌላ ፕላኔት፣ ይሄ ሁሉ ምናምን ገና አልደረስንበትም። እንኳን እኛ አይደለም የምድራችን አንደኛ አጥኚዎች ገና አልደረሱበትም። ስለዚህ አንድ ነገር በእምነት እናስተውላለን። ይሄ ሐዋርያ ወይም ይሄ በክርስቶስ ያለ ወንድም ተነጥቆ ሄዶ ሶስተኛ ሰማይን ወይም ደግሞ እዚህ ክፍል ላይ ስታነቡ ኤደን በገነት በእግዚአብሔር ገነት ነበርኩ ይላል። ስለዚህ ገነትን እንግዲህ ገነት ማለት ደግሞ ብዙዎቻችንን እንደሚያስማማ በጌታ የሆኑ አማኞች ይሄ ስጋቸው ከሞተ በኋላ ከጌታ ጋር ለመሆን የሚሄዱበት ነፍሳቸው ከጌታ ጋር የምትሆንበት ስፍራ ማለት ነው ገነት። ትዝ ይላችሁ ከሆነ ጌታ ኢየሱስ ክርስቶስ በመስቀል ላይ ያንን ወንበዴ ዛሬ በገነት ከኔ ጋር ትሆናለህ እንዳለው አይነት ማለት ነው። ጌታ ኢየሱስ ክርስቶስን ያመኑ አማኞች ስጋቸው ሲሞት የሚሆኑበት ቦታ ያ ሶስተኛ ሰማይ ልንለው እንችላለን። ስለዚህ የሚታየው ዓለም ላይ ይሄኛው የመጀመሪያውን ሰማይ ከተስማማንበት የማይታየውን ዓለም ግድ የለም ለሁለት እንክፈለው፣ ሁለተኛ ሰማይና ሶስተኛ ሰማይ በሉት ለጊዜው። እሺ፣ አንዳንዱ ሰው አሁን ስለ ፈውስ አገልግሎት የሚከራከር አለ። በዚህ ዘመን የፈውስ አገልግሎት የለም፣ በዚህ ዘመን የትንቢት አገልግሎት የለም፣ በዚህ ዘመን ልሳን የለም የሚሉ ወንድሞች አሉ የሚከራከሩ። በዚህ ዘመን ነቢይ የለም፣ ሐዋርያ የለም፣ ቀርቷል በዛ ዘመን ብለው። እኔ ደግሞ የለም ከማለት እንደው ምን አለበት አለ ወግና ሲይዘው እሰየው፣ እንደ እግዚአብሔር ቃል እናድርገው ጥሩ። ግን ከየለም ከየለም ሁሉንም ነገር የለም ካልን መጨረሻችንም by the way የምፈራው እግዚአብሔር የለም ላይም እንዳንደርስ እፈራለሁ። ሄደን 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 የለም፣ የመላእክት አገልግሎት የለም ቀርቷል፣ የትንቢት አገልግሎት ቀርቷል፣ ሐዋርያትም የሉም። እና አንዳንዴ በጣም ጠይቀ ማን ነው ያለው ታዲያ? ስለዚህ አሁን በዚህ አሁን ባነበብኩላችሁ በሁለተኛ ቆሮንቶስ ምዕራፍ 12 መሰረት ያ በክርስቶስ የሆነ ወንድም ወይም ደግሞ ሐዋርያው ጳውሎስም ይሁን እሰየው ሄጃለሁ፣ ሰው የማያየውን ነገር አይቻለሁ፣ ሰው ሊሰማ የማይችለውን ነገር ብቻ even ራሱ እሱ understand እንኳን ሊያደርገው አልቻለም። በስጋው ልሂድ በመንፈስ ይሁን አላቅም፣ ግን በእግዚአብሔር ገነት ነበርኩኝ አይቻለሁ ብሎናል። ሶስተኛ ሰማይ አለ። የመጀመሪያውን እየኖርንበት ከሆነ ስጋችን ሲሞት የምንሄድበት ቦታ አለ። ሁለተኛው እነማን እንደሆኑ እንግዲህ እናያለን። So የማይታየውን ዓለም በሁለት እንክፈለው።
ሁለተኛ ሰማይና ሶስተኛ ሰማይ። ሶስተኛው ሰማይ ለአንድ ነገር እርግጠኛ ነን፣ ቅድም እንደተነጋገርነው እግዚአብሔር የሚኖርበት የእግዚአብሔር ገነት ያለበት ሰማይ እንደሆነ እንውሰድ። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 20 ላይ ክርስቶስ በእግዚአብሔር ቀኝ የተቀመጠበት ስፍራ ይለዋል። ኢየሱስ ጌታ ነው። እሱን ይመስለኛል። So ሁለተኛው ሰማይ ታዲያ ምንድን ነው ብለን ድንገት ያው እንዳልኳችሁ በእምነት ነገሮችን የእግዚአብሔር ቃል እንደሚላቸው ስለምንወያይ ጥያቄ በውስጣችሁ ሊነሳባችሁ ይችላል። አዎ ሊመልስላችሁ ግን ከኔ የበለጠ መንፈስ ቅዱስ ከእናንተ ጋር አለ። So በኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 የምንማርበት ወይም ደግሞ የትምህርታችን ዋና ክፍል የሆነው ኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 ላይ እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና፣ okay፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች፣ ማለት ይሄንን ዓለም በጨለማ ሆነው ከሚገዙ፣ አሁን ይሄኛው ዓለም ነው የሚገዛው ዓለም፣ እየተገዛ ያለው ዓለም ይሄኛው ዓለም ነው። ገዢዎች ጋር ይልና በሰማያዊው ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው ይላል። በሰማያዊ ስፍራ ካሉ ሰማይ ማለት ነው። የሚኖሩበት ስፍራ ሰማይ ነው። ሰማያዊ ስፍራ ይባላል። መቼም ሶስተኛ ሰማይ ነው አልልም፣ እግዚአብሔር ያለበት እንደሌሉ እርግጠኛ ነኝ። ግን የሆነ የሚኖሩበት እነኚህ የክፋት መንፈሳዊያን ሰራዊት የሚኖሩበት የሆነ የሰማይ ክልል አለ። እሱን ዝም ብል ሁለተኛ እንበለው። በቃ አንደኛው ላይ እኛ ከኖርን ይሄኛው physical ኡ ዓለም ከሆነ ይህንን ዓለም በእርግጥ በጨለማ ሆኖ ከጀርባ ሆኖ የሚያስተዳድሩት ስልጣኑንም የተቀበሉት ከአዳም ተቀብለው የሚያስተዳድሩት እነሱ ናቸው። ይሄ ዓለም ግን ደግሞ እነሱ መንፈሳዊያን ስለሆኑ ሰይጣን by the way መንፈስ spirit being ነው የሚኖርበት የሰማይ ስፍራ ድንገት ሁለተኛው ሊሆን ይችላል። ለምሳሌ እኔም ብዬ አውቃለሁ፣ እጆቻችሁን ወደ ምስራቅ ዘርግታችሁ ወደ ምዕራብ ዘርግታችሁ አየሩ ላይ የሚሰራ በዚህ በደብረ ዘይት በኩል የሚሰራ ተቃውሟቸው አታውቁም? አታውቁም ወይ? እኔ ብቻ ነኝ እንዴ የተሸወድኩት? በአየሩ ላይ ነው የሚሰራው ብዬ እኔ አየር ስንት አየር አልገሰጽኩም እንዴ? ግን አሁን ሰይጣን መንፈስ ከሆነ spirit being ከሆነ የሚኖርበት የሆነ የሰማይ ስፍራ አለ። ለምን spirit being ኦች መንፈሳዊያን ሰራዊት የሚኖሩት በሰማይ ስፍራ ነው። ስለዚህ እግዚአብሔር spirit ነው ታውቃላችሁ። እግዚአብሔር መንፈስ ነው። ሶስተኛው ዓለም ሶስተኛው ሰማይ ላይ ይኖራል ስንል spirit being ስለሆነ ነው። መላእክቱ እንደዛ ናቸው። እኛም ደግሞ ይሄንን ስጋችን ሲሞት አይደለ መንፈሳችን መንፈስ ስለሆነ እዚህ ምድር ላይ ስጋ እስከሌለ ድረስ መኖር ስለማይችል ይሄዳል። ግን I don't think ሰይጣን ወዳለበት አይደለም። እኛ በኢየሱስ ክርስቶስ ስለሆንን እኛ እግዚአብሔር ወዳለበት ነው የምንሄደው። ለማንኛውም የወደቁት መላእክት የሚኖሩበት ስፍራ አለ፣ እግዚአብሔር የሚኖርበት ስፍራ አለ፣ እኛም ደግሞ የምንኖርበት ስፍራ አለ። ይህንን እዝጋና እንቀጥል። ሁለት መንግስት አለ ብላችሁ ጻፉ። የመጀመሪያው የእግዚአብሔር መንግስት ይባላል። ሁለተኛው ደግሞ የጨለማው ዓለም ወይም ደግሞ የሰይጣን መንግስት፣ የዲያብሎስ መንግስት ማለት ትችላላችሁ። እዚህ ላይ ግን ምንም ሶስት ላረጋቸው አልችልም። ሁለት ነው ያሉት። ሁለት መንግስት አለ። አንደኛው የእግዚአብሔር መንግስት ነው። ሁለተኛው የሰይጣን መንግስት ነው። ስለ እግዚአብሔር መንግስት ስታጠኑ በመዝሙር መጽሐፍ 103ኛው ምዕራፍ ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ ይልና መንግስቱም ሁሉን ትገዛለች ይላል። ስለዚህ ይሄ የእግዚአብሔር መንግስት ዙፋኑ በሰማይ ነው፣ በሰማይ ነው። I think ቅድም ባልኳችሁ በሶስተኛ ሰማይ ዙፋኑ በዚያ ዘረጋ፣ መንግስቱ ስንቱን ትገዛለች? ሁሉን። ሁሉን ማለት እግዚአብሔር የሚታየውንም የማይታየውም ዓለም ባለቤትና ምንጭ ነው፣ ፈጣሪ። እግዚአብሔር ይህንን የምናየውን ሰማይና ምድርን ብቻ ሳይሆን እግዚአብሔር የማናየውን ዓለም ሰይጣንን ጨምሮ ባለቤቱና ምንጩ ነው፣ ፈጣሪ ነው። የእግዚአብሔር መንግስት ሁሉን ትገዛለች። ግን ወደዚህኛው እኛ ወዳለንበት ወደዚህኛው ዓለም የእግዚአብሔር መንግስት introduce የሆነው የተዋወቀው በጌታችን በኢየሱስ ክርስቶስ በኩል ነው። Okay፣ ይሄ ዓለም ኢየሱስ ክርስቶስ የእግዚአብሔርን መንግስት ከማስተዋወቁ በፊት ታዲያ በየትኛው መንግስት ስርዓት ውስጥ ነበረ የሚኖረው ካልን አንድ ነገር እርግጠኛ መሆን ያለባችሁ ኢየሱስ ክርስቶስ የእግዚአብሔርን መንግስት መጥቶ የወንጌሉን የምስራች ከመናገሩ በፊት ይሄ ዓለም ይተዳደር የነበረው system ኡና ስልጣኑ ሁሉ በእጁ የነበረው ዲያብሎስ ነበረ። ለዚህም ደግሞ ማረጋገጫ በቆላሲያስ መጽሐፍ ምዕራፍ 1 ቁጥር 14 ላይ ሄዳችሁ ስትመለከቱ እርሱ ጨለማ ከጨለማ ስልጣን አዳነ። ጨለማ ይገዛበት ከነበረው ስልጣን፣ ጨለማው ስልጣን፣ ለምን መንግስት ያለ ስልጣን exist ሊያደርግ አይችልም። መንግስት ከሆነ መንግስትን መንግስት ያደረገው ምኑ ነው? ስልጣኑ አይደለ? ስልጣን አለው፣ authority አለው ማለት ነው። ስለዚህ እኛ መጀመሪያ ቤዛችን ኢየሱስ ክርስቶስ እኛን ከማዳኑ በፊት የት ነበርን ካላችሁ በጨለማው ስልጣኑ ስር። ስለዚህ አዳነንና ምን አደረገ? ቤዛነቱን እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ ምን መንግስት፣ ከዚህኛው መንግስት ወደዚህኛው መንግስት ምን አለን? አፈለሰን። So የት ነበርን መጀመሪያ? በጨለማው መንግስት ውስጥ፣ እቺ ዓለም ትተዳደርበት በነበረ በጨለማ መንግስት ውስጥ። ጊዜው ሲደርስ ግን እግዚአብሔር አንድያ ልጁን ልኮ በምድር ላይ የእግዚአብሔር መንግስት ተሰበከ። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ኢየሱስ ክርስቶስ የመጀመሪያውን ስብከቱን የወንጌል አገልግሎቱን ስብከቱ ስትመለከቱ ስለ እግዚአብሔር መንግስት ነው የሰበከው። የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት መጥታለች ብሎ ወንጌልን እንደሰበከ ታያላችሁ። ስለዚህ ሁለት መንግስቶች አሉ። የእግዚአብሔር መንግስት የሁሉ ባለቤትና ገዢ ነው። ዙፋኑ በሰማይ ላይ አድርጓል። ሁሉን ይገዛል። የሁሉ ነገር ባለቤት ነው። ግን ከኛ ከምንኖርበት ምድር ጋር ግን በተገናኘ በአዳም ምክንያት፣ አዳም ኃጢአት በመስራቱ ምክንያት የነበረውን ስልጣን ሰይጣን ስለተረከበ ስለወሰደ ይህንን ዓለም ከጀርባ ሆኖ system ኡን በሙሉ መንግስታትን run የሚያደርገው የጨለማው መንግስት ነበረ። ስለዚህ በጌታችን በኢየሱስ ክርስቶስ አማካኝነት ለመጀመሪያ ጊዜ የእግዚአብሔር መንግስት በምድር ላይ ተሰበከ፣ ያውም ለሁሉ ለሁሉ። ቆላስይስ ምዕራፍ 1 ቁጥር 14 ላይ የምታገኙት እሱን ነው። ሁለተኛው የሰይጣን መንግስት ነው፣ ወይም ደግሞ የጨለማው መንግስት። እንግዲህ ሉቃስ ወንጌል ምዕራፍ 4 ቁጥር 6 ላይ ሄዳችሁ ስታነቡ ትዝ ይላችሁ ከሆነ ለጌታ ኢየሱስ ክርስቶስ ዲያብሎስ ሲናገረው ቁጥር 6 ላይ ምንድን ነው ያለው? ዲያብሎስም ይህ ስልጣን ሁሉ አለ አይደል? የዓለምን በቅጽበት አሳይቶት ይሄ የምታየው ስልጣን ሁሉ ክብራቸው ሁሉ ለማን ተሰጥቷል አለው? ለእኔ ተሰጥቷል አለ። ከዛ ቀጥሎ እኔ ለምወደው ለማንም ምን እላለሁ እሰጠዋለሁ አለ። ከዛ ቀጥሎ ወድቀህ ብትሰግድልኝ ነው አይደል ያለው። ሲከራከረው ታያላችሁ። ኢየሱስ ክርስቶስ ኧረ በፍጹም አልተሰጠም ብሎ ሲከራከረው አታዩ። ስላነሳበት ስለ ስግደት ጉዳይ መደምደሚያውን ነው የሰጠው። ግን ክብራቸው ስልጣን ከጀርባ ሆኖ ይሄንን ዓለም ያስተዳደረው እሱ እንደሆነ ግን እዚህ ቦታ ላይ ታነባላችሁ። ቅድም ባነበብኩላችሁ በቆላስይስ መጽሐፍ ምዕራፍ 1 ቁጥር 14 ላይ እሱ ነው ያለው። ስለዚህ ይሄ ዓለም በጨለማው መንግስት ስርዓትና አሰራር ውስጥ ነው ያለው፣ ገዢ ነው። ኤፌሶን 6:12 ላይ ቅድም አንብቤላችኋለሁ። የዚህ ዓለም ምንም ይለዋል ገዢ፣ አስተዳዳሪ። ግን እሱ በሚያስተዳድርበት የጨለማው መንግስት በሚያስተዳድርበት ዓለም ውስጥ ነው ስለ እግዚአብሔር መንግስት ኢየሱስ ክርስቶስ መጥቶ introduce ያደረገው። የእግዚአብሔር መንግስት የብርሃን መንግስት፣ ብርሃንን ኢየሱስ ክርስቶስ introduce አስደረገ። በደንብ እየገባንበት ስንሄድ በደንብ ይገባችኋል። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው የመንፈስ አለቃ ይላል። በዚህ ዓለም አሁን ለሚሰራው እየሰራ ያለ፣ ስለዚህ ይህንን ዓለም ገዝቶ እያስተዳደረ ያለ በማይታዘዙ ልጆች ላይ ሁሉ የሚሰራ አለቃ መንፈስ አለ ማለት ነው። ገዢ አለ፣ ሰይጣን አለ፣ መንግስት አለ። የጨለማ መንግስት ይባላል። ስለዚህ ሁለት መንግስት አለ። የእግዚአብሔር መንግስት አለ፣ የሰይጣን መንግስት አለ። ይህንን ዓለም እየገዛና እያስተዳደረ ያለው የጨለማው መንግስት ነው፣ ገዢው ነው፣ አለቃ መንፈስ አለ። ይህንን ስልጣን ከሰይጣን ተቀብሎታል። ራሱን ደግሞ ቅድም ባነበብኩላችሁ ሉቃስ ወንጌል ምዕራፍ 4 ቁጥር 6 ላይ ተሰጥቶኛል፣ I have an authority አለ፣ እኔ ስልጣን አለኝ አለ። በዚህ ዓለም ከዚህ ዓለም ጋር በተገናኘ እኔ ስልጣን አለኝ።
ክብሩና ስልጣኑ ለእኔ ተሰጥቷል። እኔ ደግሞ ለምወደው ለማንም እሰጠዋለሁ። ስለዚህ ስልጣን እንዳለው ማወቃችን ቀጥሎ ለምንማረው ነገር ይገባናል ማለት ነው። አሁን ደግሞ መንፈሳዊ ውጊያ በብሉይ ኪዳንና በአዲስ ኪዳን እንመልከት። ከዛ በኋላ ነው እሺ ወደ ኤፌሶን መጽሐፍ ምዕራፍ 6 የምንመጣው። እሱ መደብ ማሰሪያችን ነው የሚሆነው። ግን ይሄንን መሰረታዊ ነገር ሰው ካላወቀ በስተቀር መንፈሳዊ ውጊያ understanding ኡ ሊገባ አይችልም። መንፈሳዊ ውጊያ በመጀመሪያ በብሉይ ኪዳን እንመልከት። በብሉይ ኪዳን ስትመለከቱ ብሉይ ኪዳን ላይ ብዙ ስለ ሰይጣን፣ ስለ ዲያብሎስ ብዙ ጥቅሶችን አታገኙም። ብዙ አታገኙ ማለት ግን የሉም ማለት አይደለም። ሰይጣን ይሄንን ዓለም ከዘፍጥረት 3 በኋላ ይገዛና ያስተዳድር ነበረው። ያው አየን አይደለ? የሰይጣን መንግስት እንዳለ ገዢ እንደሆነ ከጀርባ ሆኖ እንደሚገዛ ተመለከትን። So እቺ ዓለም በሰይጣን ገዢነትና ስልጣን ስር ሆና እያለ በብሉይ ኪዳን ግን ስትመለከቱ ሰይጣንን ብዙ ምዕራፎች ውስጥ ተጠቅሶ አታገኙትም። አንዳንድ ቦታ አለ። ለምሳሌ አንደኛ ዜና ምዕራፍ 21 ላይ ዳዊትን ሲያስተው ታያላችሁ። ሰይጣን ዳዊትን አስቶት ዳዊት የእስራኤልን ሕዝብ እንዲቆጥር አነሳሳው ይላል። እዛ ቦታ ላይ ስለ ሰይጣን ገብቷል። አሳች ሆኖ ገብቷል። ዳዊትን እዛ ቦታ ላይ literally አሳስቶታል። ከእግዚአብሔር አጣልቶታል። ታውቃላችሁ፣ ዳዊት ትልቅ ዋጋ የከፈለበት ክፍል ነው። ለምን? ዳዊት የእስራኤልን ሕዝብ ሲቆጥር ቆጠረና ጨረሰና okay ይሄ ሁሉ ሰራዊት አለኝ ብሎ በሰራዊቱ እንዲያምን አይኑን ከእግዚአብሔር ላይ እንዲያነሳ ያደረገው እዛ ቦታ ላይ ሰይጣን ነው። እዛ ቦታ ላይ አሳች ሆኖ ገብቷል። ሌላኛው የምታገኙት ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 7 ላይ በእርግጥ ሰይጣን ነው የሚል ጥቅስ አናገኝም። እባብ ነው ነው የሚለው፣ ተንኮለኛ ነው ይላል። እግዚአብሔር ከፈጠረው ሁሉ እባብም ተንኮለኛ ነበር ይላል። አዲስ ኪዳንን ስናነብ ነው አይደለ? ያ እባብ ድንገት ሰይጣን እንደሆነ አንዳንድ መረጃዎች የምናገኘው አዲስ ኪዳንን በደንብ ስናነብብ ስንረዳም። Anyways በእባብ ተንኮለኝነት በኩል ግን ሐሳቡን ያስፈጸመው ግን ሰይጣን። በእባብ ተንኮለኝነት በኩል ሐሳቡን ያስፈጸመው ግን ለምን ትልቁ ሰማይ ረብሾ ነው የወጣው። የእግዚአብሔርን ነገር ተመኝቶ ነው የተጣለው። በትዕቢቱ ምክንያት ነው የተጣለው። ስለዚህ ምድር ላይ መጥቶ target የሚያደረገው እግዚአብሔር target ያደረገውን ነገር ነው። በሰው ልጅ በኩል የእግዚአብሔር ነገር እንዳለ፣ መልኩ እንዳለ፣ ኢሜጁ እንዳለ I think ስለተመለከተ ይመስለኛል እግዚአብሔር በመልኩና በአምሳሉ ከሰራው ሰው ጋር መሀል ላይ ገባ። ኃጢአት የሚባለው ነገር introduce አስደረገ። በኃጢአት ምክንያት ደግሞ ሞት መጣ። ሞት ደግሞ ትልቁ የሞት አንቀሳቃሽ ደግሞ ሰይጣን ነው። የጀርባው በሞት በኩል ነው ታውቃለህ ዓለምን ጸጥ ማድረግ የቻለው። ሞት የሰይጣን ትልቁ መጠቀሚያ መሳሪያው ነው። ስለዚህ ዘፍጥረት መጽሐፍ ምዕራፍ 3 ላይ ተንኮለኛም ሆኖ ታዩታላችሁ። ተንኮለኛም ሆኖ ታዩታላችሁ። ትልቁ ግን ሰይጣንን የምታገኙት በጣም በሚገርም ሁኔታ ኢዮብ መጽሐፍ ላይ ነው። በጣም famous ነው ኢዮብ መጽሐፍ ላይ። በተለይ ምዕራፍ 1 እና ምዕራፍ 2ን ካነበባችሁ ሰይጣን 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 ታያላችሁ። ምዕራፍ ማለት ኢዮብ መጽሐፍ ላይ የምታገኙት ሰይጣን ደግሞ አጥፊ ነው። አጥፊ ነው ታውቃላችሁ፣ የማይራራ። በእርግጥ በእግዚአብሔር ፈቃድ ውስጥ ኢዮብ ጻድቅ ስለነበረ እግዚአብሔር ካልፈቀደለት በስተቀር ኢዮብ ላይ ምንም ነገር ማድረግ ስለማይችል በእግዚአብሔር ፈቃድ ውስጥ ግን ሰይጣን አጥፊነቱን ትመለከታላችሁ። ታውቃላችሁ፣ ሰው በአንድ ቀን ያን ሁሉ ነገር ያጠፋል፣ ቀናት አይሰጥም። በአንድ ቀን ድምጥማጡን። እና ኢዮብ ላይ የምናውቀው ሰይጣን ደግሞ አጥፊ ነው። አያችሁ፣ አሳችነቱን ብሉይ ኪዳን ላይ ታያላችሁ። ተንኮሉን ብሉይ ኪዳን ላይ ታያላችሁ። አጥፊነቱን ታያላችሁ። ዘካርያስ መጽሐፍ ምዕራፍ 3 ላይ ደግሞ ሄዳችሁ ስታነቡ ከሳሽነቱን ደግሞ ታያላችሁ። By the way አዲስ ኪዳን ላይ nature አልቀየረም፣ ራሱ እኮ ነው። ያው ብዙ introduced አልተደረገም እንጂ ብሉይ ኪዳን ላይ አዲስ ኪዳን ላይ በደንብ የምታውቁት ሰይጣን በብርሃን ስለሆነ የሚገለጠው አያችሁ፣ የእግዚአብሔር መንግስት ብርሃን መጥቶ ብርት ሲል ሰይጣንና ጉዱ ሁሉ ቁልጭ ብለው ወጡ። ለካ መንግስቱ እስኪስተዋወቅ ነበረ በጨለማ ይሰራ የነበረው። አልተጻፈለትም እንጂ ግን ይሰራ ነበር። ትንንሽ ግን ታያላችሁ። አሁን ባነሷቸው ጥቅሶች ውስጥ አሳችነቱን፣ ተንኮለኝነቱን፣ ከሳሽነቱን ታያላችሁ። ኢያሱን መቶ ከሰሰው አይደል? ሊቀ ካህን ነው። እስራኤልን ወክሎ የቆመ ሰው ነው። ስለ እስራኤል ነው ነገርየው የሚናገረው። እስራኤልን ደግሞ እግዚአብሔር የመረጣት ነች እና በዛ በኩል ሲከስ ታገኛላችሁ። ያው አልተሳካለትም እዛ ክፍል ላይ። እግዚአብሔር የተመሰገነ ይሁን። ስለዚህ ብሉይ ኪዳን ላይ ሰይጣንን በትንሹ በእንደዚህ አይነት ሁኔታ introduce ታዩና ብሉይ ኪዳን ላይ ግን በሰዎች በኩል መንፈሳዊ ውጊያ ግን አታገኙም። ሰዎች ሰይጣንን ሲዋጉ ግን አታዩም። ሰይጣን ግን ያለምንም እንትን ሲዋጋቸው ግን ታያላችሁ። ፓስተር እንደሚለው ማለት ነው። የኛ ፓስተር ምን ይላል? እገዛዋለሁ በግድ እያላጋው ከግንድ እንደሚባለው እግዚአብሔር የእሱ የሆኑትን በተለይ ደግሞ የሴቲቱ ዘር የሚመጣበትን line እግዚአብሔር generation to generation እየጠበቀ ባይከልል ኖሮ ማጥፋቱ ከባድ ነበር የሚሆነው። ብሉይ ኪዳን ላይ ሰይጣን ያለማንም ገደብ ብዙ ነገር የማድረግ መብት ነበረው። ብዙ ነገር፣ ብዙ ጥፋት መብቱ ነበረ። እንደ ኢዮብ አንዳንዶቹን እግዚአብሔር interfere እያደረገ ሉዓላዊ ስለሆነ እየገባ ይጠብቃቸው ስለነበረ ነው እንጂ ብሉይ ኪዳን ላይ damage ኡን ታያላችሁ። እንደውም የብሉይ ኪዳን ትልቁ መንፈሳዊ ውጊያ የምታገኙት ዳንኤል መጽሐፍ ምዕራፍ 10 ላይ ነው። ምዕራፍ 9ና ምዕራፍ 10 ዳንኤል የተገናኙ ናቸው። ዳንኤል ከሱ በፊት ያሉ የነቢያቱ መጽሐፍ ያነባል። በተለይ የነብዩ ኤርሚያስን መጽሐፍ ያነባል። ስለዚህ በ70 ዓመት በምርኮ ባቢሎን የገባው ሕዝብ መቼ ይሄ 70 ዓመቱን እንደሚጨርስና ቀጥሎ የእስራኤል ዕጣ ፋንታ ምን እንደሆነ ዳንኤል መጠየቅም በዛ ጉዳይም meditate ማድረግም መጸለይም ይጀምራል። በተለይ ምዕራፍ 10 ላይ ለ21 ቀን የጸለየው ጾም ጸሎት በዚህ ጉዳይ ነው። የእስራኤል ቀጣይ ዕጣ ፋንታ ምንድን ነው የሚል ማለት ነው። የሚገርማችሁ ምዕራፍ 10ን ስታነቡ በመጀመሪያው ቀን እግዚአብሔር ዳንኤል ለነበረበት ጥያቄ በጾም ለጀመረበት ጥያቄ እግዚአብሔር መልስ መላክ። በመጀመሪያ ቀን ከእግዚአብሔር ዘንድ መልስ ይዞ የመጣው መልአክ ወደ ምድር ሲገባ ምድር ላይ ገዢ ስላለ፣ አለቃ ስላለ፣ እዛኛው መንፈሳዊው atmosphere ላይ መጀመሪያ ገዢ ሆኖ የተቀመጠ ስላለ ማን አለው? የመጣውን እኮ message እኮ ነው ይዞ የመጣው። ማን አንተ? አይ እኔ ለዳንኤል መልእክት ይዤ መጥቼ ነው ይለዋል። እንግዲህ ጨለማ ከቦታል ምድርን እና እዛ ጋር ደግሞ የሚጸልይ ዳንኤል የሚባል ልጅ አለ። ትንሽዬ ብርሃን ትወጣለች። እዛ መልስ ይዤ መጥቻለሁ ለሱ አለው። አትገባም አለው። የሚገርማችሁ የፋርስን መንግስት ከጀርባ ሆኖ የሚያንቀሳቅሰው አለቃ ነው። የፋርስ የሚባል መንግስት አለ። Normal መንግስት፣ የሚታይ መንግስት፣ king ያለው ማለት ነው። ያንን መንግስት ግን የሚጠቀምበት ሌላ የጨለማ መንግስት ደግሞ ከጀርባ አለ፣ ፈቃዱ የሚያስፈጽምበት። ያ የመንፈስ አለቃ ነው አትገባም ያለው። የሚገርማችሁ ለዳንኤል ሲነግረው እኔ እኮ በመጀመሪያ ቀን ነበር መልስን ይዤ የመጣሁት አለው። ታዲያ 21 ቀን ሙሉ የት ነበርክ? የፋርስ አለቃ መንፈስ አትገባም አለኝ አለ። አየለ ገዢ አለ አትገባም አለኝ፣ ተገዳደረኛል። ከዛ በኋላ ነው መልአኩ ሚካኤል መጥቶ ያንን assignment እሱ ወስዶ ላከው መልአኩን ማለት ነው። ብሉይ ኪዳን ላይ ሰማያዊ ስፍራ ላይ ስለሚደረግ መንፈሳዊ ውጊያ በተለይ ትንቢተ ዳንኤል ምዕራፍ 10ን ስታነቡ ታገኛላችሁ። ያውም ከፍተኛ ውጊያ። እንደው መልእክቱን ካስተላለፈለት በኋላ እንደዚህ አሁን የግሪክ አለቃ መንፈስ ደግሞ ይጠብቀኛል አለ። I think ወደ ግሪክ ለምን እንደሚሄድ አይጣን እንግዲህ አላቅም መጽሐፉ ላይ ግን የግሪክ አለቃ መንፈስ ደግሞ ይጠብቀዋል። ግሪክን የሚያስተዳድረው መንግስት ከጀርባ ሆኖ የሚገዛው የጨለማ መንግስት ማለት ነው። ለዚህ ነው በምድር ላይ ያሉ ነገስታት ከጀርባቸው ፈቃዱን የሚያስፈጽምባቸው የጨለማው ዓለም ገዢ አስተዳዳሪ መንግስት አለ። በተለይ በብሉይ ኪዳን እንደፈለገ ነበር የሚገዛው። በአዲስ ኪዳን ግን የእግዚአብሔር መንግስት introduce ስለተደረገ፣ ወንጌል ስለተሰበከ፣ እኔና እናንተ ደግሞ የብርሃኑን መንግስት ወክለን ስላለን እንደፈለገ አሁን አይፈነጭም። ድሮ ግን ይፈነጭ ነበር። ክብር ለጌታ ይሁን። እስቲ አሜን በሉ። ስለዚህ ብሉይ ኪዳን ላይ የምታገኙት አንድ መንፈሳዊ ውጊያ ዳንኤል መጽሐፍ ምዕራፍ 10 ላይ ያለውን ነው። ስለዚህ ብሉይ ኪዳን ስታጠኑ ከመንፈሳዊ ውጊያ አንጻር በጣም ብዙ information ኦችን አታገኙም። ግን የተወሰኑትን ግን ሰይጣን አሳች እንደነበረ፣ ተንኮለኛ እንደነበረ፣ ወቃሽ ምንድን ነው ከሳሽ እንደነበረ፣ ከዛም ባሻገር ሰማያዊ ስፍራ ላይ እንደዚህ አይነት መንፈሳዊ ውጊያዎች እንደሚደረጉ ግን በተወሰነ ብርሃኑን ግን እናገኛለን። እና አሁን እኮ ወደዚህኛው ውጊያ እኮ ልትመጡ ነው። ለምን already by the way መንፈሳዊ ውጊያ ውስጥ እኮ ናችሁ። አንዳንድ ጊዜ አለማወቃችን ነው። ስለዚህ እንደሆናችሁ ቁርጣችሁን ታውቁና ከ2018 ጀምሮ እንግዲህ ጀግና ወታደር ትሆናላችሁ ማለት ነው። እሺ፣ አዲስ ኪዳን ላይስ እንደምታውቁት አዲስ ኪዳን በመጀመሪያ የጨለማው መንግስት ብቻውን ይገዛባት የነበረችው እቺን ምድር ሌላ መንግስት እንዳለ introduced የተደረገበት ነው አዲስ ኪዳን ማለት። ገና ሲጀምር ማርቆስ ወንጌል ምዕራፍ 1 ላይ የእግዚአብሔር መንግስት የሚባል የብርሃን መንግስት እንዳለ ጌታችን ኢየሱስ ክርስቶስ ወንጌልን ሰበከ። የመጀመሪያው ደጋግሜ ቃሉን ስለተናገርኩት ማርቆስ ወንጌል ምዕራፍ 1 ቁጥር 15 አይደል? አዲስ ኪዳን መጀመሪያ የእግዚአብሔር መንግስት introduce አደረገ። ሁለተኛው አዲስ ኪዳን ላይ የምታገኙት ጌታችን ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ወንጌል ከሰበከ በኋላ እዛው ምዕራፍ 1 ቁጥር 23 ላይ ከስንት ቁጥር በኋላ ማለት ነው? ከ8 ቁጥር በኋላ የጨለማው መንግስት ወይም ደግሞ ክፉ መናፍስቶች የያዘውን ሰውዬ አጋንንት ሲያስወጣ ታያላችሁ። አዲስ ኪዳን ላይ ሁለተኛ የምታገኙት ጦርነቱ በፊት ብሉይ ኪዳን ቅድም እንዳልኳችሁ ብዙ አይታወቅም። አዲስ ኪዳን ላይ ግን የእግዚአብሔርን መንግስት introduce ካደረገ በኋላ ኢየሱስ ክርስቶስ በአጋንንት እስራት ያሉት ሰዎችን ደግሞ መፍታት ጀመረ። ምዕራፍ 1 ማርቆስ ወንጌል የምታገኙት ሰው ገና ኢየሱስ ክርስቶስን ሲያየው አንተ የሕያው የእግዚአብሔር ልጅ ልታጠፋን ነው የመጣኸው አለው። He knows። ለዚህ ነው ብርሃን በጨለማ ይበራል ይላል መጽሐፍ። ጨለማ ምን አይለው አያሸንፈው። ሁለቱ መንግስት ተምሳሌታቸው ይሄኛው የእግዚአብሔር መንግስት ብርሃን፣ ያኛው ደግሞ የሰይጣን መንግስት ጨለማ። ስለዚህ ይሄ የብርሃን መንግስት ጨለማውን መግፈፍ እንደጀመረ ታያላችሁ። ስለዚህ የእግዚአብሔር መንግስት ወንጌል ሲሰበክ practically ደግሞ ሰይጣን የያዘውን ይዞታ ማስለቀቅ ጀመረ ኢየሱስ። ኢየሱስ በሚያገለግልባቸው ቦታዎች በጠቅላላ ተመልከቱ። የእግዚአብሔርን ቃል ወይ የመንግስቱን ወንጌል ከሰበከና ካስተማረ በኋላ በአጋንንት እስራት የተያዙ ሰዎችን ሲያይ ዝም ብሏቸው አይተውም። አጋንንቱም ይለዋል፣ ያስለቅቀዋል። አዲስ ኪዳን ላይ ይላችሁ በሰዎች ውስጥ ያሉ የጨለማው መንግስት ክፉ መናፍስቶች ሰራተኞች ከሰዎች ውስጥ እየለቀቁ ሲሄዱ ታያላችሁ። ሁለተኛው አዲስ ኪዳን ለምታገኙ deliverance ነው። Deliverance by the way አንዱ መንፈሳዊ ውጊያ ነው። ከሰዎች ውስጥ አጋንንት ምን ማለት ነው? ማስወጣት። ለምን መንፈሳዊያን ሰራዊቶች በዚህ ግዑዝ በሆነው ምድር ላይ የሚንቀሳቀሱት አካል ካገኙ ብቻ ነው። በሰዎች ውስጥ አካል ባላቸው ስጋ ባላቸው ሰዎች ውስጥ ገብተው ነው ፈቃዳቸውን የሚፈጽሙት። ለምሳሌ የፋርስ መንግስት አለቃ ቅድም ዳንኤል መጽሐፍ ምዕራፍ 10 ላይ ያለው የፋርስ መንግስትን ከጀርባ ሆኖ የሚያስተዳድረው የጨለማው መንግስት ድንገት ንጉሱን possess አድርጎ ይይዘዋል። በብሉይ ኪዳን ሰዎች በአጋንንት ስራ possess ሊደረጉ ይችላሉ፣ ግን አያውቁትም። ፈቃዱን ይፈጽምባቸዋል፣ ግን አያውቁትም። ድንገት ሳኦልን ንጉሥ ሳኦል ትዝ ይላችኋል። ክፉ መንፈስ መጥቶ ያሰቃየው ነበር ይላል አይደል? ከእግዚአብሔር የመጣ ክፉ መንፈስ spirit ነው፣ ግን ክፉ ነው። ሲያሰቃየው ታያላችሁ። አንዳንድ የነቢያት መጽሐፍ ላይ የሐሰት መንፈሶች መጥተው ሰዎችን ሲያስቱ ታያላችሁ። ነቢያትን ሲያስቱ ታያላችሁ። አያችሁ፣ ሰዎችን possess ያደረጉ መገለጥ የጀመሩት የመንግስቱ ወንጌል ሲሰበክ ነው። በጌታችን በኢየሱስ ክርስቶስ አማካኝነት የብርሃኑ መንግስት መሰበክ ተጀመረ። የእግዚአብሔር መንግስት መሰበክ ተጀመረ። በዛ ስብከት ውስጥ ደግሞ በአጋንንት እስራት የተያዙ possessed የተደረጉ ሰዎች delivered መሆን ጀመሩ። በአዲስ ኪዳን deliverance ነፃ መውጣት እናገኛለን። ክብር ለጌታ ይሁን። እሱም ብቻ አይደለም። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ከሰይጣን የመጣውን ፈተና ሲያልፍ ታያላችሁ። ምክንያቱም በጣም ብዙ ከአዳም ጀምሮ ሰይጣን በፈተና ብዙዎችን ጥሏል። ሰይጣን በፈተና ብዙዎችን እንደጣለ ጌታችን ኢየሱስ ክርስቶስን ግን ሊጥለው አልቻለም። እንደውም ራሱ መንፈስ ቅዱስ ነው አይደል ወደ ምድረ በዳ የወሰደው እንዲፈተን። ለምን? ያንን ፈተና ማለፍ ነበረበት። የእግዚአብሔርን መንግስት ወንጌልን ለመስበክ ያ ፈተና መታለፍ ነበረበት። ያ የሰይጣን ፈተና ብዙዎች ያንን ፈተና ወድቀውበታል። ጌታችን ኢየሱስ ክርስቶስ ግን ፈተናውን ሲያልፍ ታያላችሁ። የቀረበለትን ፈተና ሁሉ አሸነፈ። አዲስ ኪዳን ሰይጣን ባቀረበው ፈተና ሲሸነፍ ታያላችሁ። ይህንን የምታገኙት ገና የአዲስ ኪዳን እኮ ጅማሬ ላይ እኮ ነው ይሄ ሁሉ ያለው። እሱም ብቻ አይደለም፣ በሞቱና በትንሣኤው ቆላስይስ መጽሐፍ ምዕራፍ 2 ቁጥር 15ን እናንብብ። እንደዚህ ይላል፣ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ደግሞ ይሄንን ምድር ይገዙና ያስተዳድሩ የነበሩ አለቆችና ባለስልጣናትን በጠቅላላ ስልጣናቸው ምን አለው ይላል? ገፈፈው ይላል። ገፈፈው ይላል። መሸነፋቸውን እያዞረ አሳያቸው። ድሮ ያሸንፉ ነበር፣ አዎ ይገዙ ነበር በደንብ። አሁን ግን በአዲስ ኪዳን በጌታችን በኢየሱስ ክርስቶስ የእግዚአብሔር መንግስት መሰበኩ ብቻ አይደለም፣ በሰዎች ውስጥ ያለው አጋንንት possessed ያደረገው ማስወጣት ማባረር እንደሚችል ብቻ አይደለም፣ ለአንዴና ለመጨረሻ ጊዜ ስልጣን እንደሌላቸው ሞትን ጨምሮ ማለት ነው። ሞት ታውቃለህ፣ የሰይጣን መውጊያ ነው። ሰይጣን የመጨረሻውን ስልጣን የሚጠቀመው በሞት በኩል ነው። ጌታ ኢየሱስ ክርስቶስ ግን ሞትን አሸንፎት የመጨረሻውን አሸንፎ ከዚህ በኋላ ይህን ምድር የምትገዙ አለቆች፣ ባለስልጣናት በሙሉ ስልጣናችሁን ምን ብየዋለሁ አለ? ገፍፌዋለሁ። አሁን የዚህ ዓለም ገዢ በእግዚአብሔር መንግስት በብርሃን ለሚመላለሱ ሰዎች ባለስልጣን አይደለም፣ የተገፈፈ ነው። እንደውም የወደቀ ነው። የሚገርማችሁ ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ሰብኮ አጋንንት ማስወጣቱ ብቻ አይደለም፣ የሚከተሉት ደቀ መዛሙርቱ ጭምር አጋንንትን ማስወጣት እንዲችሉ ስልጣን ሰጣቸው። ያውም እኮ መንፈስ ቅዱስ ሳይወርድ በፊት። ትዝ ይላችኋል። ሰባውን ሁለት ሁለት አድርጎ ወደ ሰፈር የላካቸው ጊዜ እየሄዱ አጋንንት ያለበትን ሰው ውጊያ እኮ ነው። ድሮ ማታ ውጣ እያሉ እንደውም ሲመለሱ ነገሩት አይደል? ሉቃስ I think ሉቃስ 9:10 ላይ ይመስለኛል። ሉቃስ ወንጌል ምዕራፍ 9 ምዕራፍ 10 ላይ አጋንንት እንኳን በስምህ ተገዙልን አሉት። ደስ አላቸው። እኔ አጋንንት ሳስወጣው ደስ እንደሚለኝ ማለት ነው። ደስ አላቸው። እንደውም ጌታ ያኔ የሚበልጠውን ደስታ አሳያቸው እንጂ ደስ አይልም አላለም። By the way አጋንንት ማስወጣት ምኑ ደስ አይል አላለም። አጋንንት ማስወጣት ደስ ይላል። ስታስወጣ ነው የምታውቀው። ግን የበለጠ ደስታ አለ ነው ያለው ጌታ። አንዳንዱ በትምህርት እንደዚህ እንደዚህ አይነት ነገሮች መምታት ይፈልጋል። የ healing አገልግሎትን፣ የ prophetic አገልግሎትን፣ የ deliverance አገልግሎትን እግዚአብሔር በአዲስ ኪዳን ለቤተ ክርስቲያን ይሆናል ብሎ የሰጠንን ነገር እኛ ዳር ሆነን ምን ልላችሁ ፈልጌ ነው መሰላችሁ? እንኳን የእግዚአብሔር መንግስት የሰበከው ጌታ ኢየሱስ ክርስቶስ አይደለም፣ የሚከተሉት ደቀ መዛሙርት ስልጣንን ሲሰጣቸው እንዴት ባለው ሁኔታ አጋንንት ያስወጡ እንደነበረ መጽሐፉን አንብቡ። ለአንዴና ለመጨረሻ ጊዜ በሞቱና በትንሣኤ ደግሞ ስልጣናትን አለቆችን በሙሉ ስልጣናቸውን ለአንዴና ለመጨረሻ ጊዜ ግፍፍ አደረገው። ክብር ለጌታ ይሁን። ስለዚህ በአዲስ ኪዳን ጅማሬ ይሄ ሁሉ ድል ታገኛላችሁ። ይሄ ሁሉ ድል የመጨረሻው የገሃነም ደጆች አይቋቋማትም ብሎ በማርቆስ ወንጌል ምዕራፍ 8 ቁጥር 18 እስከ 21 ላይ ቤተ ክርስቲያን የምትባለውን ነገር ደግሞ መሰረታት። እሱ ሊሄድ ስለሆነ እሱም ይሄዳል፣ ደቀ መዛሙርቱም ደግሞ የሆነ ዘመን ካገለገሉ በኋላ እንደሚሞቱ ያውቃል። ስለዚህ የሚቀጥለው ቤተ ክርስቲያን የምትባል ትመሰረታለች አለ። Okay፣ ስትመሰረት የገሃነም ደጆች አለ። የገሃነም ደጆች የሚለውን እዚህ ቦታ ላይ ራሱ አጀንዳ ሀዴስ ይባላል። ሀዴስ ማለት ሞት የሚሰራበት ደጅ ማለት ነው። የሞት ደጅ ወይም የሞት ኃይላት የመጨረሻው ባለስልጣን እንግዲህ የሞት ኃይላት የሚሰራበት ደጅ አለ። እቺን ቤተ ክርስቲያንን ምን አይሏትም አለ። ከዛ በኋላ በዘመን መካከል በጌታችን በኢየሱስ ክርስቶስ የቀጠለችው ቤተ ክርስቲያን ይኸው እስከ ዛሬ የገሃነም ደጅ አልተቋቋማትም። እስቲ አሜን በሉ። ሳይኖር ቀርቶ እንዳይመስላችሁ አለ እኮ መንግስቱ እኮ እስካሁን በማይታዘዙት ልጆች ላይ እኮ አለቃው መንፈስ እኮ ይሰራል። በደንብ እኮ ነው የሚሰራባቸው በትልልቆች። ምክንያቱም ሰይጣን የተማረ አይደለም የሚፈራው። ሰይጣን እውቀት ያለው ኮሌጅ የበጠሰ ወይም መመራመር የሚችል አይደለም ሰይጣን የሚፈራው።
እነሱን ሁሉ ይጠቀምባቸዋል። በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ አምነው ዳግም የተወለዱ አማኞች ግን እነሱ ላይ ባለስልጣን ሊሆን ግን አይችልም። ስለዚህ እስከ ዛሬ ቤተ ክርስቲያን የገሃነም ደጆች ሳይቋቋሟት የእግዚአብሔር መንግስት ስራ እየሰራች እስከ ዛሬ ቀጥላለች።